ሰላም ጤና ይስጥልን ተመልካቾቼ፣ እንደምናችሁ። አገልጋይ ክብሩ ዘነበ ነኝ። ይህን channel like፣ share እና subscribe በማድረግ ቤተሰብ የሆኑ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ዛሬ ደግሞ እጅግ በጣም ድንቅ የሆነውንና አስፈላጊ የሆነውን መሰረታዊ እውነት ይዤ መጥቻለሁ። የእውነት እውቀት የበዛለት ሰው በዚህ ዘመን ካለው ከየትኛውም አይነት ሁኔታዎች ውስጥ ምንም አይነት መዋዠቅ ሳይታይበት በፈተናዎቹ መካከል ጸንቶ እንዲኖር ያስችለዋል። ኢየሱስ ክርስቶስን ማወቅ ደግሞ የእውነት እውቀት ነው። ሰማያዊ መረዳት ነው። መለኮታዊ መገለጥ ነው። ኢየሱስ ክርስቶስን ማወቅ መኖርና መስበክ ይብዛላችሁ። ከሁሉም በላይ ኢየሱስ ክርስቶስን በሕይወቱ የቀመሰና ያወቀ ሰው ለምንም አይነት መከራ ተላልፎ ቢሰጥ በመከራ ውስጥ ይጸናል፣ ያፈራልም፣ አትርፎም ይወጣበታል። ኢየሱስ ክርስቶስን ማወቅ የነፍስ መባረክ ነው። ነፍሳችን ኢየሱስ ክርስቶስን በማወቅ እውቀት ስትሞላ ነፍሳችን ትባረካለች፣ ሰላሟ ይበዛል፣ ታርፋለች። ምክንያቱም ኢየሱስ ክርስቶስን ማወቅ ፍጹም እውነትና ፍጹም እውቀት በመሆኑ ላይኛው ጥበብ ስለሆነ። ሃሌሉያ። ኢየሱስ ክርስቶስን እንዴት ነው የምናውቀው በሚል ጉዳይ ትላንት የተወሰኑ ነጥቦችን አንስቻለሁ። ኢየሱስ ክርስቶስን ለእኛ ለአማኞችና ለክርስቶስ ኢየሱስ እውነተኛ ደቀ መዝሙር ለሆንን ሰዎች መጽሐፍ ቅዱስ የእግዚአብሔር መንፈስና ቃሉን የሰበኩ ሐዋርያቶች ሕያው ምስክሮቻችን ናቸው። ይህ ቃል የእግዚአብሔር ቃል በእስትንፋሰ መለኮት መሪነት በብዙ ሰዎች የተጻፈ ለ1500 ዓመታት ያህል ገደማ የቆየ ሲሆን አንድ ሀሳብ፣ አንድ መልእክትና አንድ ዓላማን አንግቦ ወደኛ ደርሷል። ሀሳቡና መልእክቱም ኢየሱስ ክርስቶስ ሲሆን እግዚአብሔር የሰው ልጆችን እንደገና ዳግም የመቤዠት ስራውን እንደገና ወደ መንግስቱ የመመለስ ሀሳቡን የቀየሰበት ዘላለማዊ ሀሳቡን የገለጠበት ሕያው ቃል ነው። መጽሐፍ ቅዱስን ከሌሎች መጽሐፍቶች ለየት የሚያደርገው ምንድን ነው ብለን ብንል መጽሐፍ ቅዱስ ባለ ሙሉ ስልጣን፣ ሙሉ እውቀት፣ ሕጸጽ አልቦና ወይም ንጹሕ የሆነ ቅዱስ የሆነ የእግዚአብሔር ቃል በመሆኑ፣ ብቁ በመሆኑ፣ ብቃት ያለው የትኛውንም አይነት ጉዳይ በግልጽ የሚያብራራ ያለውን የነበረውን የሚመጣውን የሚናገር ብቸኛ የእግዚአብሔር ቃል በመሆኑ መጽሐፍ ቅዱስን ሙሉ በሙሉ እንቀበላለን። ስለ ኢየሱስ የምናገረውን ነገር ደግሞ እናምናለን። የእግዚአብሔር እውነት፣ የእግዚአብሔር እውቀት፣ የእግዚአብሔር ሀሳብ የተገለጠበት ሕያው መጽሐፍ በመሆኑ ስለዚህ ኢየሱስ ከፍጥረት በፊት እየነበረ እንደነበረ ኢየሱስ ክርስቶስ ደግሞ የዘላለም ጌታ እንደሆነና አዳኝ እንደሆነ በግልጽ ትናንትና አይተናል። መጽሐፍ ቅዱስ ኢየሱስን እንድናውቅ የእግዚአብሔር ሙሉ ፈቃድ እንድንረዳና እግዚአብሔርን በሙሉ ኃይላችን፣ በሙሉ ነፍሳችን፣ በሙሉ አቅማችን እንድናውቀውና እንድንወደው ከእግዚአብሔር የተላከልን ሰማያዊ ደብዳቤ ነው። ምክንያቱም እያንዳንዱ በመጽሐፍ ቅዱስ ውስጥ ያለው አረፍተ ነገር የምናገረን ይህንኑ በመሆኑ የእግዚአብሔርን ሀሳብ ስንረዳ እንደ እግዚአብሔር ፈቃድ መኖር ስለምንችል፣ ስለዚህ ይህ መጽሐፍ ከሌሎቹ ይልቅ ለእኛ እጅግ በጣም አስፈላጊና የዘመኑን መልክ የምንረዳበት ቀድሞ የተጻፈ ቀድሞ የነበረ ወደፊት የሚሆነውን የምናገርና የሚያስረዳን የእግዚአብሔር ሰማያዊ ሀሳብ ነው። ሐዋርያው ዮሐንስ ኢየሱስ ክርስቶስን ከሌሎቹ ይልቅ እጅግ በጣም የሚቀርብ የሚወድና ደረቱን የሚጠጋ ከሌሎቹ እጅግ በጣም የኢየሱስ ፍቅር ልቡን የገዛ ነበር። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደዚህ የሚል ቃል አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ሃሌሉያ! ይህን መገለጥ ያገኘው ኢየሱስን ለማወቅ ካለው ጉጉትና ፍቅር የተነሳ ኢየሱስ ራሱን የገለጠበት መለኮታዊ የሆነ ጥልቅ የሆነ መገለጥ መንፈሳዊ ዓይኖቹ የበሩለት ሰው መጀመሪያ ብሎ ስናገር ሙሴ የፍጥረትን ጅማሬ ስናገር፣ ሐዋርያው ዮሐንስ ግን ከፍጥረት ቀድሞ የነበረውን ያን ዘላለማዊ የቀድሞውን ዘላለም የሚዳስስ በወቅቱ ለተነሳው የስህተት አስተምሮ በወቅቱ ለተነሳው መንፈሳዊ ውዥንብር ግልጽና ፍቱን መድኃኒት እንዲሁም ደግሞ ለእኛ ኢየሱስ ክርስቶስን እንድናውቅ በመንፈስ ቅዱስ መሪነት እንድናየው ሊያደርገን እግዚአብሔር አስቦ ያስተላለፈልን መልእክት ነው። በዚህ ክፍል መጀመሪያ ብሎ ሲናገር ከተገለጠውና ከተሰወረው ሁሉን ነገር ቀድሞ ወልደ እግዚአብሔር ከአብና ከመንፈስ ቅዱስ ጋር እየነበረ የነበረ መለኮት መሆኑን ሐዋርያው ዮሐንስ ያስተምረናል። ይህ መጀመሪያ ከጊዜና ከዘመን በፊት፣ ጊዜና ዘመን ሳይጀምር በፊት እግዚአብሔር ወልድ እንደነበረ፣ ቃል እንደነበረ አስረግጦ ያስተምረናል። በመጀመሪያው እግዚአብሔር ብሎ ሲናገር በመጀመሪያ የሕይወት ሁሉ መጀመሪያ፣ የጥበብ ሁሉ መጀመሪያ፣ የማስተዋል ሁሉ መጀመሪያ የሆነው ከእሱ እንደሚመነጭ፣ የሁሉ ነገር ምንጭ እሱ እንደሆነ፣ አንከር እሱ እንደሆነ፣ የሁሉ ነገር ጅማሮ እሱ እንደሆነ በግልጽ ያሳየናል፣ በግልጽ ይነግረናል። ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት እየነበረ የነበረ ዘላለማዊ አምላክ መሆኑን ሐዋርያው ዮሐንስ በግልጽ ያሳየናል። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም ብሎ ሲናገር የሕይወት ሁሉ መጀመሪያ፣ የጥበብ ሁሉ መጀመሪያ፣ የማስተዋል ሁሉ መጀመሪያ፣ የሁሉ ነገር ምንጭ እሱ መሆኑን በአክብሮት ያስተዋውቀናል። ኢየሱስ ሰው ከመሆኑ በፊት አምላክ ነበረ። ሰው ከሆነ በኋላም አምላክም ሰውም ሆነ ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ሰው ከመሆኑ በፊት አምላክ ነበረ። ሰው ከሆነ በኋላ፣ ድንግል ማርያም ከተወለደ በኋላም አምላክም ሰውም ነበር ማለት ነው። አሁንም አምላክም ሰውም ሆኖ ለዘላለም በዙፋኑ ላይ ይቀጥላል፣ ይኖራልም፣ ይነግሳልም፣ ይመጣልም፣ እናየዋለን። ኢየሱስን በማወቅ ውስጥ የዘላለም ፍስሐና ደስታ አለ። ኢየሱስን ማወቅ ይብዛላችሁ። በዘጸአት ምዕራፍ 3 ቁጥር 14 ላይ እንዲህ የሚል ቃል አለ። እግዚአብሔርም ሙሴን ይላል፣ ማን ላከኝ፣ ማን ላከኝ ብሎ ምን ልበል ብሎ ሙሴ በጠየቀው ጊዜ እግዚአብሔር ለሙሴ እዛ ስፍራ ላይ እግዚአብሔር ያህዌ ይላል። እግዚአብሔር ያህዌ፣ ሃሌሉያ፣ ያለና የምኖር እኔ ነኝ። ሂደህ ለእስራኤል ልጆች ያለና የምኖር ላከኝ። ሃሌሉያ። ያለና የምኖር ነው። ያህዌ ማለት የብሉይ ኪዳኑ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ያህዌ እግዚአብሔር ነው። ሃሌሉያ። ያህዌ ማለት በዕብራይስጡ ቃል ስናገር ኤሂ ያሄ አሼር ኤሂ ያሄ ማለት ነው። ይህ ማለት ደግሞ የነበረ፣ የምኖር፣ ከሱ ውጭ ሌላ የማይኖር፣ እሱ ራሱ ራሱን እኔ ብሎ የገለጠ፣ እሱ ያንቺ አምላክ፣ ያንተ አምላክ፣ ያንተ ጌታ፣ ያንተ ገዢ፣ ያንተ ንጉስ፣ የኔ ንጉስ ነው። እሱ ኢየሱስ ክርስቶስ ነው። ኢየሱስን ማወቅ እረፍት ነው። ኢየሱስ እየነበረ የነበረ ነው። ያህዌ ነው። ቀድሞም ነበር፣ ወደፊትም ይኖራል። ዘመኑ አይሽርም። ዘመኑ ዳርቻ የለውም። ዕብራውያን ምዕራፍ 7 ላይ ለዘመኑ ቁጥር የለውም ይላል። ሃሌሉያ። ስለዚህ እሱ አልፋ ኦሜጋ እኔ ነኝ አለ። ራእይ መጽሐፍ ላይ ሲናገር አልፋና ኦሜጋ እኔ ነኝ አለ። እውነት፣ ሕይወት፣ መንገድ እኔ ነኝ አለ። እውነት፣ ሕይወት፣ መንገድ እኔ ነኝ አለ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ አለ። ሃሌሉያ። 14:19 ዮሐንስ ወንጌል ላይ ሕያውነቱን ይናገራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ታዲያ እግዚአብሔርን ወደዚህ ወደ ፍጥረት ዓለም ያስገባው ምንድን ነው? ፍጥረትን መፍጠር ለምን አስፈለገው? ዘፍጥረትን መጀመር ለምን አስፈለገው? ኢየሱስ ክርስቶስ ከዘፍጥረት በፊት የነበረው ማንነት አይተናል። ከዘፍጥረት በፊት የነበረው፣ ከጊዜ በፊት የነበረውን፣ ከሁኔታዎች በፊት የነበረውን ኢየሱስን አይተናል። እሱ ጥንትም ነበር፣ ድሮም ነበር። ነገር ከመጀመሩ በፊት ነበር። የምታየውም የማይታየውም፣ የተገለጠውም ያልተገለጠውም፣ ከሁሉ በፊት እሱ የነበረ የነበረ ጥንተ እግዚአብሔር ነው። ለዘመኑ ዳርቻ የለውም፣ ቁጥር የለውም። ያለፈው ዘላለም ውስጥ ለዘላለም ኖረ። የሚመጣው ዘላለም ውስጥ ለዘላለም ይኖራል። ኢየሱስ ጌታ ነው። ኢየሱስ ያድናል። እሱ አምላካችን ነው። ስሙ ይባረክ። ስለዚህ ኢየሱስን ወደኛ ዘንበል እንዲል ያደረገው ምንድን ነው ብለን ብንጠይቅ፣ ኢየሱስ ክርስቶስ ወደኛ የመጣበት፣ ኢየሱስ ክርስቶስ ፍጥረትን ያስጀመረበት፣ አዳምና ሔዋንን የፈጠረበት፣ የዘፍጥረቱን ጅማሬ ያስጀመረበት ብቸኛ ምክንያት ምንድን ነው ብለን ብንል፣ በአብ በወልድ በመንፈስ ቅዱስ መካከል ያለው ዘላለማዊ ፍቅር፣ ያ ዘላለማዊ ፍቅር እግዚአብሔርን ወደኛ ዘንበል እንዲል አድርጎታል። እኛ የተፈጠርነው፣ አንተም አንቺም የተፈጠርሽው ይህንን የእግዚአብሔርን ዘላለማዊ ፍቅር part እንድታደርግ፣ አካል እንድትሆን፣ በዚህ ዘላለማዊና ፍጹም ፍቅር ውስጥ የእግዚአብሔር ልጅ ሆነ እንድትኖር እንድትኖሪ ተፈጥረሻል። የመፈጠር ትርጉም ይሄ ነው። ይህ የእግዚአብሔር ዘላለማዊ ሐሳብ ነው፣ ማንም ሊወስድ የማይችል። እግዚአብሔር አንድያ ልጁን በአዲስ ኪዳን ስልክልን አስቀድሞ እንደወደደን ከፍጥረት በፊት ለእኛ እንዳሰበ እንዳቀደ በብዙ ስፍራ ተጽፎ ይገኛል። ፍጥረት በሙሉ የእግዚአብሔር የፍቅር ስጦታ ውጤት ነው። የምናየውም የማናየውም የተገለጠውም ያልተገለጠውም የእግዚአብሔር ዘላለማዊ ፍቅር ውጤት ነው። የሰው ልጅ እስትንፋስ፣ እያንዳንዱ ሰው የሚተነፍሰው እስትንፋስ የእግዚአብሔር የፍቅር ስጦታ ነው። ዛሬ ነው ወንድም ለእግዚአብሔር የፍቅር ስጦታ ምላሽ ምን ይሆን? እግዚአብሔር ማንነቱ ቸርነቱ፣ ቸርነቱ ሰጭነቱ ነው። ሰጭነቱ ልጁን የገዛ ልጁን ወልድን እስክሰጥ እስክከፍል ድረስ አስችሎታል። ፍቅር ነውና ፍቅር ደግሞ የራሱን አይፈልግም፣ ይሰጣል። ፍቅር ደግሞ እንደዚህ ነው። ክርስቶስ ኢየሱስ ራሱን እንደሰጠ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ በዚህ ዓለም ያሉትን የወደዳቸውን እስከ መጨረሻ ወደዳቸው የሚል ቃል አለ። ውስጤን ይነካኛል። የወደዳቸውን እስከ መጨረሻ ወደደ ካለ በኋላ እግራቸውን ሊያጥብ ማበሻ ጨርቅና ሳህን አነሳ። የወደዳቸውን ዝቅ ብሎ አገለገላቸው። የወደዳቸውን የመረጣቸውን ለዘላለም ወደዳቸው። በማይጥል በማይሻርና በማይቀንስ ፍቅር ተወደሻል፣ ተወደሃል። ሁሉም ነገር ለከት አለው፣ ገደብ አለው፣ ያልቃል። የማያልቀው አንድ ነገር ቢኖር በምንም አይነት ሁኔታ ውስጥ ብትኖር፣ በምንም አይነት የኃጢአት ልምምድ ውስጥ ብትሆን፣ በምንም አይነት ድካም ውስጥ ብታልፍ እግዚአብሔር ይወድሃል። ኃጢአትን ይጸየፋል። አንተን በክርስቶስ ደም ያነጻና የራሱ ያደርግሃል። የተፈጠርከው የእግዚአብሔርን ፍቅር impart እንድታደርግ፣ share እንድታደርግ ነው። የተፈጠርከው ለዚህና ለዚህ ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር በአካል ሶስትነት በባህሪ አንድነት የሚኖር ስሉስ አምላክ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ስንጠራ የእግዚአብሔርን ሶስትነት የእግዚአብሔርን አንድነት እንናገራለን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በዚህ ክፍል በስላሴ ትምህርት ላይ ወደፊት የምመለስ ይሆናል። ነገር ግን ዛሬ ይህን ያነሳውበት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ስንጠራ ወልደ እግዚአብሔር ከአብና ከመንፈስ ቅዱስ ጋር እየነበረ የነበረ ጥንተ እግዚአብሔር እንደሆነ አስረግጬ መናገር እፈልጋለሁ። የፍቅሩ ተካፋይ እንድትሆን፣ የፍቅሩን ቤተሰብ አካል እንድትሆን፣ የታላቁ የእግዚአብሔር ቤተሰብ መንበር እንድትሆን፣ አካል እንድትሆን እግዚአብሔር በፍቅሩ አስቦ ወልዶናል ይላል። ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር አስቀድሞ ይላል። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 1:2 ላይ እንደዚሁ አስቀድሞ አውቆናል ይላል። ለዚህ ፍቅር የዚህ ፍቅር የዚህ ፍቅር ተካፋይ እንድንሆን በሮሜ ምዕራፍ 8:29 ላይ አስቀድሞ ያወቃቸውን ጠራቸው የሚል ቃል አለ። ሃሌሉያ። ቀድሞ ከነገሮች ሁሉ በፊት ጅማሬ በእግዚአብሔር ዘላለማዊ ሐሳብ ውስጥ በፍቅር ተጠቃለህ የምትኖር ነበርክ። ወደዚህ ምድር መጣ። ስትሄድም በክርስቶስ ኢየሱስ ካመንክ የዚህ ፍቅር ቤተሰብ አባል ትሆናለህ። በሚገርም ሁኔታ ሁለተኛ ጴጥሮስ ምዕራፍ 1:4 ላይ ከመለኮት ባህሪ ተካፋይ ይላል። የመለኮት ባህሪ እኛ መካፈል የምንችለው ፍቅር ነው። ቸርነቱን፣ በጎነቱን ነው። ትዕግስቱን ነው። በጎነቱን ነው። ሃሌሉያ። የመንፈስ ቅዱስ ፍሬ የእግዚአብሔር መለኮታዊ ባህሪ ፍሬ ነው። ያ በሕይወታችን ሲበዛ ኢየሱስ ክርስቶስን ባወቅንና በተጠጋን imitate ባረግን ቁጥር የኢየሱስ ክርስቶስ ባህሪያት በሕይወታችን ይገለጣሉ። የምንካፈለው የእግዚአብሔር ባህሪ አንዱ፣ የመለኮት ባህሪ አንዱ ምንድን ነው ብትለኝ ፍቅሩን ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ ተናግሮናል። ስለሚቻል ነው። ኢየሱስ ክርስቶስ ከምንችለው በላይ አይጭንብንም፣ ከምንችለው በላይም አይጠይቀንም፣ ያልሰጠውንም ደግሞ አይፈትነንም። ስለዚህ በተሰጠንና በተደረገልን ልክ ነው እንድንኖር የምፈልገው። ኢየሱስ ክርስቶስን ማወቅ በፍቅር መኖር ነው። ኢየሱስ ክርስቶስን ማወቅ እንደ ኢየሱስ ክርስቶስ መመላለስ ነው። ነፍሱን ስለ ወዳጆቹ ሃሌሉያ! ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም ይላል። ይህ ክፍል የምናገረው የፍቅርን መጨረሻ ነው። ነፍስን ያስከፍላል። ብዙዎቻችን በዚህ ምድር ከቤተሰቦቻችን፣ ከጓደኞቻችን፣ ከስራ ባልደረቦቻችን ጋር ስንኖር ሳለ በብዙ መንገድ እንፈተን ይሆናል። በብዙ ነገር ደግሞ እንገናኛቸዋለን። ያን ጊዜ በሕይወታችን የሚያዩት የክርስቶስን ፍቅር መሆን አለበት። ስለዚህ እግዚአብሔር ካንተ ልዩ ህብረት ይፈልጋል። ቀድሞ የነበረውን ዘላለማዊ ህብረት እንደገና ሊጀምር ይፈልጋል። ይህ ህብረት ደግሞ በክርስቶስ ኢየሱስ ዳግም ወደ አንተ መጥቷል። ፍጥረት ዓለሙ በሙሉ የተፈጠረው የፍቅሩ ውጤት ነውና ክርስቶስ ኢየሱስ ሰው ሆኖ የመጣበት የተገለጠበትም ይህን ፍቅር የሆነውን የፍቅር ክዳን እንደገና ለመመስረት ነውና ኢየሱስ ክርስቶስ ውስጥ ያለውን ዘላለማዊ ፍቅር ማግኘት የምችለው ኢየሱስን በማወቅ በእርሱ ስታምን፣ ኢየሱስ ክርስቶስ ያድናል። በሚቀጥለው ክፍል ስመለስ ኢየሱስ ክርስቶስን በብሉይ ኪዳን ማን እንደሆነ፣ ምን እንዳደረገ፣ ከብሉይ ኪዳን ደግሞ እያነሳን በሕግ ውስጥ ኢየሱስ ማን እንደሆነ፣ እንደገና ደግሞ በስርዓተ አምልኮ ውስጥ ኢየሱስ ማን እንደነበረና ኢየሱስ ክርስቶስ ሕዝበ እስራኤልን እንዴት እንደመራቸው፣ ሕዝበ እስራኤልና ኢየሱስ ክርስቶስ ምን አይነት ግንኙነት እንደነበራቸው እያንዳንዱን ነገር detail እያነሳን ለማየት እንሞክራለን። የጌታ ኢየሱስ ክርስቶስ ጸጋ ይብዛላችሁ። ወዳችኋለሁ። አገልጋይ ክብሩ ዘነበ ነኝ። ሻሎም።
ዓመት በዓመት ላይ ሳይደመር አንተ እኮ ስትመለክ ነበር። ዘመናት ዘመን ሳይጀመር አንተ እኮ ስትመለክ ሳይባል በመጀመሪያ ሳትፈጥር ሰማይና ምድር አዕዋፋት በአየር ላይ ሳይበሩ ሳትመሰርት በፊት ተራሮች ገና ሳታበጅ ሰውን በእጅ ሳይወጣ እስትንፋስ ከአፍህ ሁሉ ነገር ምንም ባዶ ያለ ምስጋና ግን ሞልቶ የተረፈ ቀድሞም ክብር የበቃነ ሞልቶ የተረፈ ተገብቶክ እንጂ ማን ሰጥቶ ያውቃል ስለጎደለ አንሶብህ ምስጋና።